እንደምን ከረማችሁ። አሁን የምናቀርብላችሁ የምግብ አይነት ዛሬ የዶሮ ሾርባ በቦለቄ ነው። ስለዚህ ለዶሮ ሾርባ በቦለቄ ለዝግጅቱ የሚያስፈልጉን ግብአቶች ጠረጴዛ ላይ ያሉ። በቀኝ በኩል እንደምታዩት ካሮት፣ ስጋ መጥበሻ፣ ድንች፣ ታጥቦ በደንብ የጸዳ የዶሮ ስጋ፣ እዚህ ጋር ቦለቄ አለን፣ የተከተፈ ሽንኩርት ከግማሽ ኪሎ የሚሆን፣ እዚህ ጋር ጨው አለን፣ አንድ ማንኪያ ጨው፣ እዚህ ጋር እርድ አለኝ፣ እዚህ ጋር እንደምታዩት ነጭ ሽንኩርት እና ዝንጅብል አለኝ በደንብ የተከተፈ። እና ምግቡን ካበሰልን በኋላ ውሃ ያስፈልገናል። ስለዚህ ምግብ ማብሰያ ጋር እንገናኝ። አመሰግናለሁ። እሺ፣ እንደምታዩት ድስቴ በዘይት ግሏል። ትንሽ ዘይት ነው ያደረኩት። ዶሮውን ትንሽ ሰዓት መልኩን እስከሚቀይር ድረስ ነው፣ አንድ 4 ደቂቃ ያህል። ከዛ በኋላ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። አሁን ዶሮ ስጋዬ በደንብ እየበሰለ ነው። ስለዚህ ያለኝን ሽንኩርቶች አዘጋጇቸውን እርድ፣ ጨውና ዝንጅብል ከዛም ከ4 ከ5 ደቂቃ በኋላ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ይህ እንደምታዩት ቆንጆ ነው፣ እየበሰለ ነው ዶሮ። ስለዚህ አሁን ያዘጋጀሁትን ድንች እና ካሮት በደንብ አቀላቅዬ ከዛ ለ2 ደቂቃ ያህል ድስቴ ላይ ጥጄው ተመልሼ እመጣለሁ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ያው እንደምታዩት ቆንጆ ነው፣ እየሄደ ነው። ከዛ ያዘጋጀሁትን የስጋ መጥበሻ እና ቦለቄ እና አስፈላጊ ከሆነ እኔ ቅቤ አደርግበታለሁ። እናንተ ከፈለጋችሁ ቅቤ አድርጉበት። ከዛ የውሃ ያዘጋጀሁትን ውሃ ከዛ እሳቴን ቀንሼ ለ20 ደቂቃ ያህል ድስቴ ላይ ጥደዋለሁ። ከ20 ደቂቃ በኋላ እንገናኝ። አመሰግናለሁ። እሺ፣ ተመልሼ መጥቻለሁ። ይኸው እንደምታዩት ቆንጆ ነው፣ እየበሰለ ነው። አሁን እንደምታዩት የቅቅል አይነት ይዟል። ስለዚህ አሁን የምንፈልገው ነገር ምንድን ነው? ይኸው እንደምታዩት ድንቹ አልበሰለም። ድንቹ በስሎ ሲሰባበር የሾርባ አይነት ይዘት ይዛል። ስለዚህ አሁን የሚያስፈልገው ምንድን ነው? ድስታችንን እሳት ላይ ጥድና ለ20 ደቂቃ ያህል እንቆያለን። ከ20 ደቂቃ በኋላ ተመልሼ እመጣለሁ። አመሰግናለሁ። እሺ፣ እንደምታዩት ያው ድንቹ በደንብ ሆኖ በስሏል። ድንቹ ፈራርሷል። ዶሮ በደንብ ሆኖ በስሏል። ስለዚህ አሁን ጠረጴዛ ላይ የማቀርበው፣ ሌላ ጊዜ እንገናኛለን። አመሰግናለሁ።